ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 10 ላይ ያለውን የእግዚአብሔርን ቃል አብረን እንከፋፈላለን። ገባ ገባ በሉ፣ share share አድርጉ ይህንን ፕሮግራም። ብዙ ጊዜ በዚህ ዘመን እኔ የሚገርመኝ ነገር ምንድን ነው? ሰዎች የእግዚአብሔር ቃል በጣም በኃይል ሲፈስ share አያደርጉም። የእግዚአብሔር ቃል በኃይል ሲመጣ share አያደርጉም። የሆነች ነገር በቃ የሆነ ትንቢት ነገር ወይ የሆነች ነገር ሲመጣ ወዲያውኑ ነው share share ማድረግ የሚጀምሩት። ነገር ግን የተፈጠርንበት መሰረታችን ይሄ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ያለ ነገር ምንም ከንቱ ነው ወገኖቼ። ሁሉም ነገር ጥሩ ነው። ነገር ግን ከምንም በላይ ቅድሚያ ልንሰጥ የሚገባን ለእግዚአብሔር ቃል ነው። የእግዚአብሔርን ቃል መሰረት ያደረገ ነገር ሁል ጊዜ ግብ አለው፣ አይወድቅም፣ መንገድ ላይ አይጠፋም። ምክንያቱም ትዝ ይላችሁ እንደሆነ እግዚአብሔር ቃሉን ሰጠ፣ ቃሉን ሰጠ ነው የሚለው መጽሐፍ ቅዱስ። እና እግዚአብሔር ቃል ሰጠ ማለት ሁሉ ነገር በዛ ቃል ውስጥ አለ ማለት ነው። ሁሉ ነገር የእናንተ ፈውስ ቢሆን፣ በረከት ቢሆን፣ ምንም ነገር በቃ የተከፈቱ በሮች ቢሆኑ፣ የትኛውም ነገር whatever ምንም ነገር በሉ፣ ሁሉም ነገር ያለው በዛ ቃል ውስጥ ነው ያለው። ምክንያቱም እግዚአብሔር ለሰው ልጅ መጀመሪያ ገንዘብ አይሰጥም፣ ሀብት ወይም ንብረት አይሰጥም። እግዚአብሔር ለሰው ልጅ የሚሰጠው ቃል። ለአብርሃም እግዚአብሔር ቃልን ሰጠ ይላል። ቃል ለአብርሃም ነበረው። ስለዚህ ቃልን የያዘ አብርሃም ፍሬያማ ሆነ። የአብርሃም ዘር መንዘሩ እስከ ዛሬ ድረስ ይሄ የምናየው ዓለምን የሞላው ብዙ ቢሊዮን ሕዝብ በሙሉ የአብርሃም ዘር ነው። እግዚአብሔር ለአብርሃም ቃልን ሰጠው። መጀመሪያ ወገኖቼ እግዚአብሔር እንደ ምድር አሸዋ ዘርህን አበዛለሁ ብሎ እንደዚህ እንደ ምድር አሸዋ የሚፈስ ዘር እንደዚህ አላፈሰሰም። እግዚአብሔር እንደ ምድር አሸዋ የሆነ የበዛ ከቁጥር ያለፈ ዘር እንደዚህ እሱ እያየ እንደዚህ አፍስሶ አልሰጠውም። ዘርህን እንደ ምድር አሸዋ አበዛለሁ እግዚአብሔር ካለ በኋላ የአብርሃምን ዘር እግዚአብሔር ሊያበዛ መጀመሪያ ለአብርሃም የሰጠው ቃል የያዘ ይህ አብርሃም ፍሬያማ ሆነ። ቃል የያዘ ይህ አብርሃም እንደተባለውም ዘሩ እንደ ምድር አሸዋ ሆነ፣ እንደ ሰማይ ከዋክብት ሆነ። ስለዚህ እግዚአብሔር እናንተን ሊረዳችሁ ሲፈልግ፣ እግዚአብሔር ሊያግዛችሁ ሲፈልግ፣ እግዚአብሔር ሊያነሳችሁ ሲፈልግ፣ ታሪካችሁን ሊቀይር ሲፈልግ ምንድን ነው የሚሰጣችሁ? ቃል ነው የሚሰጣችሁ። እኔ አሁን ብዙ ሰው ተስፋ ቆርጧል። በዚህ ጊዜ በጣም ተስፋ ቆርጧል። በጣም ተስፋ ቆርጦ ከሚያየው ነገር የተነሳ፣ ከሁኔታዎች የተነሳ፣ ከከበበው ነገር የተነሳ፣ ከሚሰማው ነገር የተነሳ፣ ከሚነበነበው ዜና የተነሳ፣ ከሚሰማው መረጃ ሁሉ የተነሳ፣ ከፌስቡክ ከሚያየው፣ ከዩቲዩብ ከሚያየው፣ ከተለያዩ ማህበራዊ ሚዲያዎች ከሚያየው ነገር የተነሳ ሰው ልቡ ወድቋል። ሰው ልቡ ወድቆ እጅግ በጣም በፍርሃት ውስጥ ነው ያለው። በዚህ ጊዜ ግን እግዚአብሔር አምላክ ቃልን የሰጠው ሰው አይሸበርም። ቃልን የሰጠው ሰው አይናወጥም። ምን እበላለሁ፣ ምን እጠጣለሁ አይልም፣ አይጨነቅም፣ ግራ አይጋባም። ቃል ካለው ማለት ነው። ምንድን ነው ያልኳችሁ? በዚህ ቃል ውስጥ ሁሉ ነገራችሁ አለ። በዚህ ቃል ውስጥ ሰማይና ምድር ነበረ። መጀመሪያ ግን ሰማይና ምድር አልነበረም፣ ደብዛውም አልነበረም። እግዚአብሔር ከተናገረ በኋላ ሰማይና ምድር ሆኑ ይላል። ሁን በሚል ቃል ሰማይና ምድር ነው። ስለዚህ እግዚአብሔር ቃልን ሲሰጣችሁ ተቀበሉ። ቃል ፈውስ አለው። ቃል በረከት አለው። ቃል ብዙ ነገር አለው። የእናንተ ነገር ሁሉ ታጭቆ ያለው በዚህ ቃል ውስጥ ነው ያለው። ስለዚህ በዚህ ቃል ውስጥ እግዚአብሔርን ታገኙታላችሁ። በዚህ ቃል ውስጥ የእግዚአብሔርን በረከት ታገኙታላችሁ። እግዚአብሔር ሊባርካችሁ የሚፈልገው በቃሉ ነው። ኢየሱስ ጌታ ነው። ምክንያቱም ቃሌ ከሚያልፍ ይላል ሰማይና ምድር ቢያልፉ ይቀላል ነው የሚለው። ያ ማለት ምንድን ነው? ይሄ ሰማይና ምድር በጣም ከባድ ነገር ነው አይደለ? በዚህ ሰዓት ሰማይና ምድርን እንደዚህ አይተን አንጨርስም። በጣም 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 ሂውጅ ነው። በጣም ሂውጅ ነው። ትልቅ ፕላኔት ነው ምድር፣ ትልቅ ፕላኔት ነች። ነገር ግን ይሄ ሰማይና ምድር እልም ብሎ ቢያልፍ ነው የሚቀለው ይላል አንዲት ቃሌ ከምታልፍ። ይህን ያክል የእግዚአብሔር ቃል ኃይለኛ ነው ወገኖች። ስለዚህ በዘመናችን ላይ በህይወታችን ላይ የእግዚአብሔር ቃል ኃይለኛ ነው። ስለዚህ ለዚህ ለኃይለኛው ለእግዚአብሔር ቃል ስፍራ ልንሰጥ ይገባል። ይህ ኃይለኛው የእግዚአብሔር ቃል በህይወታችን ተአምር ይሰራል። ኢየሱስ ጌታ ነው። ስለዚህ ወደ ዛሬው ርዕሴ እዚህ ላይ description ላይ ጽፌላችኋለሁ እና ወደዚያ ርዕስ እንመለሳለን። እንዲህ የሚል ነው። ክብር ለኢየሱስ ይሁን። ፊልጵስዩስ ሰዎች ላይ ያለው የእግዚአብሔር ቃል ምዕራፍ 9ና 10ን ስናነብ እንዲህ ነው የሚለው። የእግዚአብሔርን ቃል አነበዋለሁ።
ተከታተሉኝ። ዘመናችሁ ይባረክ። አንዳንድ ሰዎችን አያችኋለሁ፣ እየተከታተላችሁኝ እንደሆናችሁ ወዳችኋለሁ። ዘመናችሁ የተባረከ ይሁን። እንዲህ ይላል የእግዚአብሔር ቃል፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውንም ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ክብር ለጌታ ይሁን። በዚህ ቦታ የሚናገረው መጽሐፍ ቅዱሳችን ኢየሱስን ስለማወቅ ክርስቶስን ስለማወቅ ያለውን ትልቅ ነገር ነው የሚናገረውና እኔም ዛሬ እችን አበክሬ በጥቂት ደቂቃ እግዚአብሔር በሰጠኝ ደቂቃ መናገር እወዳለሁ። ኢየሱስ ጌታ ነው። ጤናማ መንፈሳዊ ሕይወት ሊኖረን የሚችለው እንዴት ነው ብትሉኝ፣ ጤናማ መንፈሳዊ ሕይወት ሊኖረን የሚችለው እግዚአብሔርን በማወቅ ውስጥ ነው። እግዚአብሔርን ስናውቅ ጤናማ የሆነ መንፈሳዊ ሕይወት መኖር እንችላለን፣ ወይም ጤናማ የሆነ መንፈሳዊ ሕይወት ይኖረናል ማለት ነው። የአንድ ክርስቲያን ቀዳሚ እርምጃ ራሱን ማወቅ ሳይሆን ክርስቶስን ማወቅ ነው መሆን ያለበት። ክርስቶስን በምናውቅበት በዚያ ክርስቶስን በማወቅ ውስጥ ብዙ ነገር አለ ወገኖች፣ ብዙ ብዙ ነገሮች አሉ። ስለዚህ መንፈስ ቅዱስ በእኛ ላይ ያለው ዓላማው ይሄ ነው። በእኛ ላይ ያለው ትልቁ ዓላማው ምንድን ነው? ወደ ክርስቶስ ፍጹም ሙላት ማሳደግ ወይም ጌታ ኢየሱስ ክርስቶስን ወደ ማወቅ እንድናድግ ያደርገናል ማለት ነው። ጌታ ኢየሱስን ወደ ማወቅ እንድናድግ ያደርገናል። ክፋትን፣ አመፅን፣ ተንኮልን ሁሉን ነገር ጥለን ምድራዊና ዓለማዊ የሆነውን ነገር ሁሉ ጥለን ክርስቶስን ወደ ማወቅ እንድናድግ ይረዳናል ማለት ነው። መንፈስ ቅዱስ በእኛ ላይ ያለው ትልቁ ዓላማው ይሄ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እዚህ ቦታ ላይ ይህንን ይናገራል የእግዚአብሔር ቃል፣ የትንሣኤውን ኃይል እርሱንና የትንሣኤውን ኃይል እንዳውቅ ይላል። እርሱንና የትንሣኤውን ኃይል እንዳውቅ ይላል። ትንሣኤውን ኃይል ማለት ደግሞ እኛ ከሞትንበት የተነሳንበት ማለት ነው። ከክርስቶስ ጋር የተነሳንበት፣ ኢየሱስ ክርስቶስ ከሞት እኛን ይዞ የተነሳበት ማለት ነው። ትንሣኤ ማለት ይሄ ነው። ይህንን የትንሣኤውን ኃይልና እርሱን እንዳውቅ ይላል። እርሱን እንዳውቅ ይላል። እርሱ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ይሄ ነው ጤናማ የሆነ መንፈሳዊ ሕይወት እንድንኖር የሚረዳን ማለት ነው። ክብር ለእግዚአብሔር ይሁን። ጤናማ የሆነ መንፈሳዊ ሕይወት እንዲኖረን፣ ጤናማ የሆነ መንፈሳዊ ሕይወት እንዲኖረን ማድረግ ያለብን ምንድን ነው? ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር በቀረብን ቁጥር እግዚአብሔር ወደ እኛ ይቀርባል። ወደ እግዚአብሔር በቀረብን ቁጥር እግዚአብሔር ደግሞ እኛን መንገድ ያሳየናል፣ ያስተምረናል፣ ይመራናል ማለት ነው። ክብር ለእግዚአብሔር ይሁን። ጤናማ መንፈሳዊ ሕይወት ያለው ሰው የተለያዩ ሁኔታዎች ሲገጥሙት ድንገት እንደሆኑ፣ ድንገት በሱ ላይ እንደደረሱ አድርጎ አያስብም። ድንገት እንደሆኑበት አድርጎ አያምንም። ጤናማ መንፈሳዊ ሕይወት ያለው ሰው ምንድን ነው የሚያስበው ብትሉ፣ የሆነበት ነገር ሁሉ በእግዚአብሔር እውቅና እንደሆነ ያውቃል። የደረሰበት ነገር ሁሉ በእግዚአብሔር እውቅና እንደደረሰበት ያምናል። Which means ምንም ነገር positive ም ይሁን negative ም ይሁን የትኛውም ነገር በሱ ህይወት፣ የትኛውም ነገር በእርሱ ህይወት ላይ የሚከሰተው ነገር በሙሉ በእግዚአብሔር እውቅና እንደሆነ ያምናል። ወገኖቼ፣ እኛ ላይ ድንገት የሚሆን ነገር የለም። ስለዚህ እግዚአብሔር ማንነቴን ይህን ያክል የሚያውቅ ከሆነ እንዴት በእኔ ላይ ድንገተኛ ነገር ይሆናል? አይሆንም። ወይኔ ድንገተኛ ነገር ደረሰብኝ የምንል ሰዎች አይደለንም። እኛ ድንገተኛ ነገር እኛ ላይ አይደርስም።
በእኛ ላይ ከእግዚአብሔር እውቀት ውጪ የሆነ ነገር አይሰራም። ከእግዚአብሔር እውቀት ውጪ የሆነ ነገር በእኛ ላይ አይሆንም። እግዚአብሔር የሚያውቀው ነገር ብቻ ነው በእኛ ላይ መድረስም መሆንም የሚችለው እየሆነም ያለው ማለት ነው። ስለዚህ ጤናማ የሆነ ክርስቶስንም ወደ ማወቅ እያደገ ያለ መንፈሳዊ ሕይወት ያለን እንደሆን ይህንን እንረዳለን። የምንረዳው ምንድን ነው? በእኛ ላይ የሚደርሰው እያንዳንዱ ነገር በእግዚአብሔር እውቅና ውስጥ እንዳለ፣ በእኛ ላይ የሚደርሰው each and everything የትኛውም positive ም ሆነ negative ም ሆነ የሚደርስብን ነገር በሙሉ በእግዚአብሔር እውቅና እንደሚሆን ልንገነዘብ ልንረዳ ይገባል ማለት ነው። ኢየሱስ ጌታ ነው። ለምሳሌ በሽታ ድንገት እኛ ላይ ቢመጣ ድንገተኛ በሽታ አይደለም እኛ ላይ የመጣው። እግዚአብሔር ምናልባት በዚያ በሽታ በኩል የሚያስተምረን ነገር ሊኖር ስለሚችል አምጥቶት ሊሆን ይችላል። በሮች ቢዘጉ የተዘጋው ድንገት አይደለም። እግዚአብሔር ሳያውቅ ድንገት የሚዘጋብን በር የለም። ምክንያቱም መጽሐፍ ሲናገር እንደዚህ ነው የሚለው። በራእይ መጽሐፍ ላይ እንደዚህ ይላል፣ እርሱ ይከፍታል የሚዘጋም የለም፣ እርሱ ይዘጋል የሚከፍትም የለም። እግዚአብሔር ሲያውቅ እንጂ ሳያውቅ የሚዘጋ በር የሚከፈት በር የለም በእኛ ህይወት ላይ። እህቴ ወንድሜ፣ አንድ ነገር ነግራችኋለሁ። በእናንተ ህይወት ላይ የሚከፈትም ሆነ የሚዘጋም በር በእግዚአብሔር እውቅና ብቻ እንጂ ድንገት አይደለም። እንግዲያውስ ድንገት በራችን ይዘጋል ካላችሁ የሚከፈተውን በር ድንገት ተከፈተ ማለት ነው። No፣ አይደለም ወገኖቼ። የሚዘጋውም እግዚአብሔር ሲያውቅ ነው፣ የሚከፈተውም እግዚአብሔር ሲያውቅ ነው። የሚበራውም እግዚአብሔር ሲያውቅ ነው፣ የሚጨልመውም እግዚአብሔር ሲያውቅ። እግዚአብሔር ሳያውቅ በእኛ ህይወት ላይ ሊደርስ የሚችል ነገር የለም። ለምን? በሰማይና በምድር፣ በምድርና በምድር ውስጥ ያሉትን በሙሉ አብጠርጥሮ የሚያውቅ አባት አለ። ከዚህ አባት ውጪ ቁጥጥር የሆነ ምንም ነገር የለም፣ አንዳች ነገር የለም። አያችሁ፣ አጋር ታለቅስ ነበር ከአብርሃም ቤት ወጥታ። አጋር የመጀመሪያ ሚስቱ አይደለችም ለአብርሃም። የአጋርን life ታውቃላችሁ። አጋር ግን በዚያ ጭንቀት መካከል በምድረ በዳ ስታለቅስ እግዚአብሔር በሰማይ አያት ይላል። አያት ይላል። አያችሁ፣ በአጋር ህይወት ላይ የደረሰው ድንገተኛ ነገር አይደለም። ተውት። ዮሴፍ ሕልምን አለመ ይላል። ወንድሞቹ ሸጡት። እሺ፣ ተንከራተተ። በዮሴፍ ህይወት ላይ የደረሰው ድንገተኛ አይደለም። እግዚአብሔር ዮሴፍ ወደሚደርስበት ክብር እስኪያደርሰው የሚመራበት የራሱ መንገድ ከሰው የተሰወረ በእግዚአብሔር ፊት ግን ግልጥ የሆነ መንገድ ስለሆነ እግዚአብሔር መራው እንጂ። የሐና ማፀን ተዘግቶ ነበረ፣ አለቀሰች ይላል። ድንገት አይደለም፣ የተከፈተውም ድንገት አይደለም። በእግዚአብሔር ጊዜ፣ በእግዚአብሔር እውቅና፣ በእግዚአብሔር ፕሮግራም ነው የተዘጋው። በእግዚአብሔር ጊዜ፣ በእግዚአብሔር እውቅናና በእግዚአብሔር ፕሮግራም ደግሞ ተከፈተ። ዛሬ የተዘጋብን ይመስላል አይደለም? በእግዚአብሔር እውቀት ነው፣ በእግዚአብሔር ፕሮግራም ነው የተዘጋብን። አሪፍ ነው። እግዚአብሔር ዘግቶት እንደሆን ደስ ሊለን ይገባል። ደግሞ ከእግዚአብሔር ውጪ በእኛ ላይ ሊዘጋ የሚችል ኃይል ስለሌለ እግዚአብሔር እንደዘጋ እግዚአብሔር ይከፍተዋል ብለን በተስፋ እግዚአብሔርን በማመን እንጠብቃለን። ትክክለኛና ጤናማ የሆነ መንፈሳዊ ሕይወት ሲኖረን ይህንን ነው የምንለው። በደረሰብን ነገር ሁሉ በእግዚአብሔር ላይ አናጉረመርምም። በደረሰብን ነገር ሁሉ በእግዚአብሔር ላይ አፋችንን አንከፍትም። በደረሰብን ነገር ሁሉ አናማርርም። ወገኖቼ ኢዮብ እጅግ በጣም እግዚአብሔርን የሚፈራ ጻድቅ የሆነ ሰው፣ ፍጹም የሆነ ሰው ነበር። እግዚአብሔር የመሰከረለት ሰው ነበረ። በኢዮብ ሕይወት ግን ከባድ የሆነ ፈተና፣ ከባድ የሆነ መከራ መጣ። ቅጽበታዊ በሆነ ሁሉ ነገሩ ጠፋ፣ ጤናው ጠፋ፣ ኢኮኖሚው ጠፋ፣ ያለው ነገር ጠፋ፣ የተከፈተው ተዘጋበት፣ የበራ የጨለመበት፣ መንገዶች ሁሉ ተዘጉበት።
ጎረቤቶቹ ሁሉ፣ ወዳጆቹ፣ ጠላቶቹ ሁሉ አፋቸውን እስኪያላቅቁበት ድረስ ይህ ነው። አያችሁ፣ ኢዮብ እጅግ በጣም ከፍ እንዳለ እጅግ በጣም ዝቅ አለ። ወደ ሸለቆ ወረደ፣ ወደ ታች ዘቀጠ። ኢዮብ ይሄንን ህይወት ሲሆን ይሄ ሁሉ ኢዮብ ላይ ሲሆን ድንገተኛ ነው ወይ? No፣ ድንገተኛ አይደለም። ድንገተኛም አልነበረም። ድንገተኛም ሊሆን አይችልም። ለምንድን ነው ኢዮብ ላይ የደረሰው? እግዚአብሔር ስለሚያውቅ ነው። አንዳች ነገር እግዚአብሔር ስላየ ነው። አያችሁ፣ መጽሐፉን በደንብ ስታነቡ እግዚአብሔር ተአምር ነው የሚያሳያችሁ በዛ መጽሐፍ። እኔ በጣም ይገርመኛል የኢዮብን መጽሐፍ ሳነብ ማለት ነው። ያ ሀብቱ በሙሉ እንደጠፋ ያ ሀብቱ እጥፍ እየሆነ ደግሞ መጣ። ቅጽበታዊ በሆነ መጣ። Gradually አይደለም፣ ቅጽበታዊ በሆነ አመጣጥ መጣ። ዛሬ ግን አንድ ቃል አወጣላችኋለሁ። ኢየሱስ ጌታ ነው። ይህንን ሕይወት ያለውን የእግዚአብሔርን ቃል እየነገርኳችሁ ዛሬ አንድ ቃል በእናንተ ላይ ዘራለሁ በኢየሱስ። ጠፍቶብኛል፣ ከስሮብኛል፣ እንዲህ ከስሞብኛል፣ ተዘግቶብኛል፣ ጨልሞብኛል፣ ግራ ገብቶኛል፣ መሆኛ አጥቻለሁ የምትሉ በኢየሱስ ክርስቶስ ስም ዛሬ ነገራችሁ እጥፍ እየሆነ ይመለሳል። በእግረ መንገዶችን ተቀበሉኝ። እጥፍ እየሆነ ይመለሳል። ኢዮብ ሕይወት ላይ እጥፍ እየሆነ መጣ። አያችሁ፣ የኢዮብ ነገር በእግዚአብሔር ፕሮግራም ነው የጠፋው። በእግዚአብሔር እውቀት ነው የጠፋው። በእግዚአብሔር ችሎታ ነው የጠፋው። በእግዚአብሔር አሰራር ነው የጠፋው። በእግዚአብሔር እውቅና ስለጠፋ በእግዚአብሔር እውቅና መጣ። በእናንተ ላይ የሚደርሰው ሁሉ በእግዚአብሔር እውቅና ይደርሳል። ያለ እግዚአብሔር እውቅና በእናንተ ህይወት ላይ የሚደርስ ነገር፣ ያለ እግዚአብሔር እውቅና በእናንተ ህይወት ላይ የሚመጣ ነገር የለም። Positive ም ሆነ negative ም ሆነ ማንኛውም ነገር በእግዚአብሔር እውቅና ወደ ህይወታችሁ ይመጣል። በእግዚአብሔር እውቅና ከህይወታችሁ ይወጣል። አንድ ቃል አሁንም ወረውርላችኋለሁ፣ ተቀበሉኝ በኢየሱስ ስም። በእናንተ ህይወት ላይ ድንገት ከህይወቴ ላይ ሰላሜ ጠፋ የምትሉ፣ ድንገት አልጠፋም፣ በእግዚአብሔር ፕሮግራም ነው። ነገር ግን አሁን በኢየሱስ ስም ደግሞ እጥፍ እየሆነ ይመለሳል። በክርስቲያን ህይወት ድንገተኛ ነገር የለም። በደንብ ስሙኝ። ድንገተኛ የሆነ ነገር በእናንተ ህይወት ላይ የለም። Positive ም ሆነ negative ም ሆነ፣ መልካምም ነገር ሆነ ክፉም ነገር ሆነ፣ ወገኖቼ በጎ በጎ ነገር ብቻ ከእግዚአብሔር ልንቀበል የለንም። ኢዮብ ይህንን ተናግሯል በመከራው መካከል። እንዴ በጎ በጎን ብቻ ነው እንዴ ከእግዚአብሔር ልንቀበል የሚገባው አለ። እግዚአብሔር ይገላል፣ ያድናል፣ ይሰጣል፣ ይነሳል። እግዚአብሔር ሰጠ፣ እግዚአብሔር ነሳል። ስለዚህ እግዚአብሔር አምላክ ጥሩ ጤናማ መንፈሳዊ ህይወት ሲሰጣችሁ፣ ጤናማ የሆነ መንፈሳዊ ህይወት ሲኖራችሁ ይህንን ትገነዘባላችሁ። ኢየሱስ ክርስቶስ ጌታ። ሃሌሉያ! ኢየሱስ ጌታ ነው። ራቼ አላሞሳ ፕራያ። በጣም የሚገርም የእግዚአብሔር ክብር አለ ወገኖቼ። የሚገርም የእግዚአብሔር ኃይል አለ። እኔ የእግዚአብሔርን ቃል ሳነብ ሁል ጊዜ ራሴን እስታለሁ። ወደ ሌላ ዓለም ውስጥ ነው የምገባው። ለእኔ የእግዚአብሔር ቃል ማለት ውቅያኖስ ነው። ሰው ውቅያኖስን ዋኝቶ መውጣት እንደማይችል እንዲሁ ነው። የእግዚአብሔር ቃል ለእኔ መውጣት የማልችልበት ውቅያኖስ ነው። ጥልቀቱን መድረስ የማልችልበት፣ ስፋቱን መድረስ የማልችልበት። ኢየሱስ ጌታ ነው። የመንፈስ ቅዱስ ዓላማ በተለያዩ የህይወታችን ገጽታዎች ሁሉ እኛ ክርስቶስ ኢየሱስ ወደ ማወቅ ደረጃ ማድረስ ነው ይላል። የመንፈስ ቅዱስ ዓላማ ይሄ ነው። በእኛ ህይወት ላይ ክርስቶስ ኢየሱስን ወደ ማወቅ ደረጃ እንድንደርስ ነው የመንፈስ ቅዱስ ዓላማ። እንድንጎዳ አይደለም፣ እንድናጉረመርም አይደለም። ወይም እግዚአብሔር ጧ ጧ ጧ ጧ አድርጎ መጥቶ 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 ኮርኩሞ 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 የኔን ኃይል እወቅ የሚል አይደለም። እግዚአብሔር በራሱ መንገድ ሰዎችን እያቀና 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 ክርስቶስን ወደ ማወቅ የሚመራ ነው። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ምንም አይነት ነገር በእኛ ህይወት ላይ ሲሆን ወይም በእጃችን ሲሆን መከናወናችን ሲመጣ ምንም አይነት ነገር ሲሆን አንኩራራም። እውቅናውን ለእግዚአብሔር እንሰጣለን። እውቅናውን ለእርሱ እንሰጣለን። ምንም አይነት ነገር ቢሆን፣ ስኬት ቢሆንልን፣ ድል ቢሆንልን፣ ምንም አይነት ነገር ቢሆን የምናደርገው ነገር ይህን ነው። አንኩራራም። እውቅናውን ለእርሱ እንሰጣለን። እርሱ አዋቂ እንደሆነ እርሱ እናስቀድመዋል። ኢየሱስ ክርስቶስ ጌታ ነው። በምናደርገው የህይወታችን ገጽታ ሁሉ፣ በሚደርስብን ነገር ሁሉ፣ በምናደርገው ሁሉ፣ በዚህ ጋር ብንሄድ ቢሳካልን፣ በዚህ ጋር ብንሄድ ቢሳካልን፣ ምንም ነገር ቢሆንልን፣ አገልግሎታችን ቢሰምርልን እርሱ ነው ነው የምንለው። ጤናማ መንፈሳዊ ህይወት ሲኖረን፣ ስለ ጤናማ መንፈሳዊ ህይወት እያወራኋችሁ ነው ወገኖቼ። ጤናማ መንፈሳዊ ህይወት ካለን አይኖቻችን በቁሳዊ ነገር ላይ አንተክልም። አይኖቻችንን በምድራዊ ነገር ላይ አንተክልም። ብንሞትም ወደ ጌታ ነው፣ ብንኖርም ለጌታ ነው ብለን ነው የምንኖረው። ቁርጣችንን አውቀን ነው የምንኖረው። ከዚህ የተለየ ህይወት አንኖርም። በድፍረት እላችኋለሁ፣ የምንኖረው ለእንጀራ አይደለም። የምንኖረው ጠግበን በልተን፣ ጥሩ መኪና ነድተን፣ ጥሩ ፎቅ ሰርተን፣ ጥሩ ግንባታ ገንብተን በምድር ላይ ኃያል ሆነን መኖር አይደለም ዓላማችን ነው። ዓላማችን ይሄ አይደለም። ጥሪያችንም ይሄ አይደለም። ምንም ነገር ይሁን በእኛ ህይወት ላይ፣ ምንም ስኬት ይሁን፣ ምንም ነገር ይሁን፣ ጤናማ መንፈሳዊ ህይወት ካለን ኢየሱስ ነው ነው የምንለው። በእኔ የሆነውን አንልም። እርሱ ነው ነው የምንለው። እርሱ ያደረገው ነው የምንለው። ለእርሱ ቅድሚያን እንሰጣለን። ኢየሱስ ጌታ ነው። የኢየሱስ ክርስቶስ ህይወት ለእኛ ትምህርታችን ነው። ህይወቱ ያለፈበት መንገዱ ለእኛ ትምህርታችን ነው። ኢየሱስ ክርስቶስ ከፍ ያለ ክብሩም ይህን ያክል ነው ተብሎ የሚገመት ያልነበረ ታላቅ ከፍ ያለ life፣ ከፍ ያለ position ያለው አምላክ ነው። ነገር ግን ስለ እኔና ስለ እናንተ ስለኛ ኃጢአት ሲል ዝቅ ዝቅ አለ። ዝቅ ዝቅ አለ፣ ወረደ። መጥቶ አንድን ነገር አስተማረ። በውርደት ውስጥ ክብር እንዳለ አስተማረ። በሽንፈት ውስጥ ድል እንዳለ አስተማረ። ለምሳሌ ኢየሱስ ክርስቶስ በዮሐንስ ወንጌል 13 ከቁጥር 3 እስከ 5 በምናነብበት ጊዜ ቃሉን ላንብብላችሁ። ኢየሱስ ጌታ ነው። ሃሌሉያ። ተከታተሉኝ ወገኖቼ። እንዲህ ነው የሚለው፣ ኢየሱስም አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃውን ጨመረ። የደቀ መዛሙርቱንም እግር ሊያጥብ እና በታጠቀበት ማበሻ ጨርቅ ሊያብስ ጀመር ይላል። ኢየሱስ ጌታ ነው። አያችሁ፣ እዚህ ጋር በጣም የገረመኝ ቃል ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ይላል። አብ ሁሉን በእጁ ሰጥቶታል። ከእግዚአብሔር ነው የወጣው፣ ወደ እግዚአብሔርም ነው የሚሄደው። ይህንን ስለተረዳ በዚህ ምድር ላይ ያለውን ክብሩን፣ ያለውን ነገሩን፣ ያለውን position ኑን ጣል አደረገና ማበሻ ጨርቅ ወስዶ እግራቸውን ማጠብ ጀመረ። የተማሪዎችን እግር አስተማሪው ማጠብ ጀመረ። የከበረው ጌታ የኃጢአተኞችን እግር አሳልፈው ነገ ሊሰጡ፣ በመከራው ጊዜ ገለል ሊሉ፣ ጥለውት ብቻውን ጥለውት ሊኮበልሉ ያሉትን እግሮች ማጠብ ጀመረ። በሰውኛ ስናይ ኢየሱስ እጅግ ተዋረደ ነው የምንለው፣ አይደለም። በእግዚአብሔር ዓለም ግን እግዚአብሔርን ሊያከብር ምን ያህል ዝቅ ዝቅ እንዳለ፣ እግዚአብሔርን ሊያነግሰው ምን ያህል ክብሩን እንደጣለ አብ ስላየ፣ በሌላ ቦታ ሄደን ስናይ ያለ ልክ ከፍ ከፍ አደረገው ይላል። ያለ ልክ ከፍ ከፍ ለማለት ዛሬ ዝቅ ዝቅ ማለት ግድ ነው። ነገ ትልቅ ብርሃን ልናይ ዛሬ በጨለማ ማለፍ ግድ ነው። ነገ የማይቆጠር በረከት ልናገኝ ዛሬ በማጣት ውስጥ ማለፍ ግድ ነው። ነገ በትልቅ ሰፊ በሆነ በጣም ሰፊ በሆነ በክብር ሜዳ ላይ እንድንለቀቅ ዘንድ ዛሬ መገደባችን ልክ ነው። ድንገት ግን አይደለም። ኢየሱስ ክርስቶስ ጌታ ነው። ወረደ ኢየሱስ ወገቡን አሰረና ልብሱን ቁጭ አድርጎ ክብሩን ጥሎ ዝቅ አለና እግራቸውን ማጠብ ጀመረ፣ ማጠብ ጀመረ፣ ማጠብ ጀመረ። ሰማይና ምድር የሚሰግዱለት ጌታ፣ እስትንፋስ ያለውና የሌለው ሁሉ የሚገዙለት ጌታ ማጠብ ጀመረ፣ ማጠብ ጀመረ፣ ማጠብ ጀመረ፣ ማጠቡን ጀመረ። አንዳንዶች እንዲህ አሉ፣ አናሳጥብም አሉ። No አለ፣ የማላጥብለት ሰው ከኔ ጋር እድል ፈንታ የለውም አለ። እንዲያ እንኪያስ ከሆነ ሰውነቴን እጠብ እያሉ ሰጡ አሳልፎ ማንነታቸው። ኢየሱስ ትህትናን አስተማረ። ውርደት በሚመስል መንገድ አለፈ። ውርደትም በሆነ መንገድ አለፈ። እግዚአብሔር አብ ግን ያለ ልክ ከፍ ከፍ አደረገው። ዛሬ እግዚአብሔር ያለ ልክ ከፍ ከፍ እንዲያደርገን በዚህ መንገድ ማለፍ ግድ ነው። ባለፈው በ live ፕሮግራም ይሄንን ተናግሬያለሁ። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ ያውቃል ኢየሱስ። You see፣ ከእግዚአብሔር እንደወጣ ወደ እግዚአብሔር እንዲሄድ ያውቃል። ሁሉን በእጁ እንደሰጠው ያውቃል። ሁሉ እንዳለው ያውቃል። ስልጣን እንዳለው ያውቃል። ምንም ቢያዝ እንደሚሆንለት ያውቃል። ነገር ግን ራሱን ዝቅ ዝቅ አደረገ። ለምን? የአብን ፈቃድ ለመፈጸም ሲል። ራሱን ዝቅ ዝቅ አደረገ። ለምን? የአብን ፈቃድ ለመፈጸም ሲል፣ የአብን የልቡን ትርታ እያዳመጠ፣ የአብን የልቡን ሐሳብ እያገለገለ ለማለፍ ራሱን ዝቅ ዝቅ አደረገ። ራሱን ጣለ። አያችሁ? ስለዚህ እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። ያለ ልክ ከፍ ከፍ የምንልበት ህይወት ይሄ ነው። ዝቅ ዝቅ በምንልበት ህይወት ስናልፍ፣ ጭንቀት በሚመስል፣ ዛሬ መከራ በሚመስል፣ ችግር በሚመስል፣ አስጨናቂ በሚመስል መንገድ ስናልፍ እግዚአብሔር አምላክ ያለ ልክ ከፍ ከፍ ያደረገ፣ እግዚአብሔር አምላክ ያለ ልክ ከፍታን ያዘጋጅልናል። ክብር ለእግዚአብሔር። ስለዚህ እውነተኛ ክርስቲያን ዓላማው እርሱን እንዳውቅ የሚል መሆን አለበት። እርሱን እንዳውቅ። ሃሌሉያ። ስለዚህ ኢየሱስ ክርስቶስን እንድናውቅ፣ ኢየሱስ ክርስቶስን እንድናውቅ መንፈስ ቅዱስ በእኛ ህይወት ላይ የሚሰራው ይሄ ነው። ስለዚህ ዛሬ በምታልፉበት መንገድ ሁሉ እግዚአብሔር ከእናንተ ጋር፣ ብቻችሁን አይደላችሁ። የሚደርስባችሁ ነገር ድንገተኛ ነገር አይደለም። በደንብ ይህችን ቃል ስሙ። በእናንተ ህይወት ድንገተኛ ነገር የለም። በእናንተ ህይወት ድንገተኛ ነገር የለም። ድንገት የሚደርስባችሁ ነገር የለም። እግዚአብሔር በእናንተ ህይወት በሚደርሰው ነገር ሁሉ ሙሉ እውቅና አለው። ስለዚህ ነገራችሁ እየለመለመ እያበበ መምጣቱ ግድ ነው። ዛሬ ግን እግዚአብሔር በወሰነው መንገድ ማለፋችሁ ደግሞ የማይቀር፣ ይሄ ግን ድንገት አይደለም። እግዚአብሔር ያውቃል። ቀድሞ ሊሆን ያለውን ያውቅ ነበርና የሚል ቃል አለ። ስለዚህ እግዚአብሔር በእናንተ ህይወት ሊሆን ያለውን ያውቃል። ይህንን መልእክት አስተላልፌ ልውጣ ብዬ ነው። በጣም በአጭር ሰዓት ውስጥ እግዚአብሔር የዘላለምን ቁም ነገር እንዳስጨበጣችሁ ተስፋ አደርጋለሁ። እግዚአብሔርን ወደ ማወቅ ማደግ እንድንችል እግዚአብሔር ይርዳን። እግዚአብሔርን ወደ ማወቅ፣ በእኛ ህይወት ላይ የሚሆነውን ነገር ሁሉ እግዚአብሔር ሲያውቅ ነው የሆነው ብለን ለእርሱ ቦታን እንድንሰጥ እግዚአብሔር እንዲረዳን እንጸልያለን። ከኔ ጋራ በያላችሁበት ጸልዩ። እግዚአብሔር አምላክ እርሱን እንድናውቅ የሚያደርገንን ማስተዋል እንዲሰጠን እንጸልያለን። አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በዓለማት ሁሉ ላሉት እጸልያለሁ። እግዚአብሔር አምላክ ሆይ በምንም አይነት ችግር ውስጥ ላሉት እጸልያለሁ። ሰላማቸው ለደፈረሰባቸው እጸልያለሁ። እግዚአብሔር አምላክ ሆይ ከመከራቸው ብዛት የተነሳ አንተን ከማወቅ መንገድ ያዘመሙ ሰዎችን በኢየሱስ ክርስቶስ ስም ለነሱ ጸልያለሁ። የዘላለም አባት እግዚአብሔር ሆይ የመከራው ክብደት ነገ ሊመጣ ያለውን ክብር ለሸፈነባቸው ሰዎች ጸልያለሁ። በኢየሱስ ክርስቶስ ስም የችግሩ ክብደት፣ የጭንቀቱ ክብደት፣ የጨለማው ብርታት ነገ ሊመጣ ያለውን ታላቁን ክብር እንዳያዩ የጋረደባቸው እግዚአብሔር አምላክ ሆይ ለነዚህ ሰዎች ጸልያለሁ። በምንም አይነት ሁኔታ ውስጥ ላሉት መድረስ የምትችል ታላቅ አምላክ ነህና ጊዜ የማይገድብህ፣ ቦታ የማይገድብህ፣ ሰዓት የማይገድብህ፣ በዓለም ያሉ ሰዎች ሁሉ በአንድ ጊዜ የሚያወሩትን የሁሉንም የምትሰማ፣ ለይተህ የምትሰማ ቅዱስ አምላክ እግዚአብሔር በዚህ ሰዓት በኢየሱስ ስም በእያንዳንዱ ሰው ላይ ይህ ማስተዋል እንዲሰጠን እጸልያለሁ። እያንዳንዱን ሰው እንድትረዳቸው ጸልያለሁ። የወደቁ ይነሱ፣ የሳቱ ይመለሱ፣ ጨለማቸው ይብራ፣ ተስፋ የቆረጡ ተስፋቸው ይታደስ። እግዚአብሔር ሆይ ከዚህ ሰዓት ጀምሮ ልጅህን ኢየሱስ ክርስቶስን ወደ ማወቅ ማደግ እንድንችል እርዳ። በጌታ በኢየሱስ ስም ይህንን የሕይወት ቃል ደግሞ እግዚአብሔር ሆይ ችላ ሳይሉ እግዚአብሔር ሕዝብ ሁሉ በመስማት እንዲመለስ እኔ ጸልያለሁ። በኢየሱስ ስም አንተን ወደ ማወቅ አሳድገን። በመከራዎች መካከል፣ በችግሮች መካከል እግዚአብሔር አምላኩ አንተን ማወቅን እንድንችል እርዳ። በጌታ በኢየሱስ ስም ማንኛውም ሰላምን የሚያደፈርስ መንፈስ የተሰበረ ይሁን። እግዚአብሔር አምላክ ሆይ ብዙ ሰላማቸው የደፈረሰባቸው ሰዎች ከዚህ ሰዓት ጀምሮ ሰላማቸው በኢየሱስ ስም ይመለስ፣ እንቅልፋቸው ይመለስ፣ ረፍታቸው ይመለስ። በኢየሱስ ስም ደስታቸው ይመለስ፣ ትዳራቸው ይመለስ፣ ምርኳቸው ይመለስ። ምንም አይነት ጠላት ያስቀመጠው ወጀብ እንዳራቦስ ኤትራሃዲ ለማካያ ዳላባሻ እንዳራቦሪ በጌታ በኢየሱስ ስም ሰበርኩ፣ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላክ ሆይ ከዚህ ሰዓት ጀምሮ በበዛው መከራ ውስጥ ማዳንህን እንዲያዩ እኔ ጸልያለሁ። በጭንቀቱ ውስጥ ታላቁን ደስታ እንዲያዩ ዘንድ እኔ ጸልያለሁ። እግዚአብሔር ሆይ ዓይኖቻቸው ይከፈት፣ ወጀብና ማዕበሉ ጸጥ ይበል። ክብርህ በኢየሱስ ስም ያግኛቸው፣ ኃይልህ ያግኛቸው፣ ሞገስህ ያግኛቸው፣ መንፈስህ ያግኛቸው፣ ጣትህ ያግኛቸው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህም ደግሞ አይከለከልም። እንዳንተ ያለ ማንም የለም። አባቶች ስምህ ይባረክ። በኢየሱስ ስም ሴቶችንና ወንዶች ባሪያዎችን እንድትረዳቸው እኔ ጸልያለሁ። እግዚአብሔር ሆይ ይህችን ቃል ደግሞ እንድናገር በዚች አጭር ደቂቃ ውስጥ እግዚአብሔር ሆይ የዘላለምን ቁም ነገር እንድናገር መንፈስ ቅዱስ ሆይ ስለረዳኝ አመሰግናለሁ። ሁሉ በአንተ ሆኗል። ስምህ ይባረክ። ክብር ለአንተ ይሁን። ወገኖቼ ከዚህ በኋላ በቀጣይነት አገለግላችኋለሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። እግዚአብሔር ተአምራትን ይሰራል። በህይወታችሁ ላይ የሚሆነውን ሁሉ እግዚአብሔር አምላክ ያውቃል። ያለ እግዚአብሔር እውቅና በህይወታችሁ ላይ የሚሆን ነገር የለም። ብዙ ሰዎች በውስጥ መስመር እየደወላችሁ እየጸለይኩላችሁ ብዙ ድንቅና ተአምራቶች እየሆኑ አሉ። እግዚአብሔር አምላክ ድንቅ እያደረገ ነው። ለቻልኩ ሁሉ ለሁሉም ጸልያለሁ። ምክንያቱም በእኔ ውስጥ የተቀመጠው የእግዚአብሔር ጸጋ እንዲሁ ለሁሉም እንድጸልይ ነው። እግዚአብሔር አምላክ ይሰራል፣ አይቻለሁ እግዚአብሔርን። ስለዚህ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። በምንም አይነት ሁኔታ ውስጥ ያላችሁ እግዚአብሔር ይደግፋችኋል፣ እግዚአብሔር ይረዳችኋል፣ እግዚአብሔር ያበረታችኋል፣ እግዚአብሔር በመንፈሱ ከፍ ያደርጋችኋል። ምንም አይነት የጠላት ወጀብ፣ ምንም አይነት ጠላት የሚያስነሳባችሁ ነገር የእናንተን ነገር ሊቀይሩ አይችልም። እግዚአብሔር አምላክ በእናንተ ሕይወት ላይ የተናገረው ይፈጸማል እንጂ አይቀርም። እግዚአብሔር ከእናንተ ጋር ነው። ነገ መልካም ይሆናል። መልካም ቀን ይመጣል። እንዲህ እንደ ጨለማ አይቀርም። እግዚአብሔር አምላክ ከኛ ጋር ነው። እንሻገራለን። ገና ክብር እናያለን። ፊታችሁ አይጥቆር።
አትጨነቁ፣ አትበሳጩ። እግዚአብሔር በእናንተ ሕይወት ላይ የሚሆነውን ሁሉ ያውቃል። ድንገት አልሆነም። በእናንተ ሕይወት ላይ የሚሆነው ነገር ሁሉ እግዚአብሔር ከእናንተ ጋር ነው። ስልኬን አስቀምጥላችኋለሁ። አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። ሰላማችሁ እጅግ በጣም የበዛ ይሁን። በኢየሱስ ክርስቶስ ስም እንደ ወንዝ ጅረት ሰላማችሁ ይፍሰስ። ጠላታችሁ ይገዛላችሁ። እናንተም ደግሞ የጠላትን ከፍታ በኢየሱስ ስም እርገጡ። ሰላማችሁ ይብዛ። ወዳችኋለሁ። YouTube channel ላይ ገብታችሁ ዘማሪ ጥላሁን Official የሚለውን subscribe ያላደረጋችሁ subscribe አድርጉ። ፕሮግራም share share አድርጉ። ከዚህ በኋላ አገለግላችኋለሁ። እግዚአብሔር ከኛ ጋር ነው። እንጸልያለን። የእግዚአብሔርን ቃል እንከፋፈላለን። በዝማሬ ጌታን እናመልከዋለን። ድንቅ ነገር ይሆናል። እንዲህ የሆንን ደግሞ ሰማይ እንገባለን። ኢየሱስ በቅርቡ ይመጣል። Jesus will come again። Jesus ይመጣል፣ እንደገና ይመጣል። ኢየሱስ ክርስቶስ ይመጣል፣ ይመጣል። ይህንን መልእክት አውጁ ለሁሉ። ስለዚህ ኢየሱስ ይመጣል። ይህንን እላችኋለሁ። ወዳችኋለሁ። ሻሎም ብያችኋለሁ። ዘመናችሁ ይባረክ። Bye።